السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የ YouTube channel ተከታዮች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላ። በያላችሁበት አላህ سبحانه وتعالى ጥብቅ ያድርጋችሁ ኢንሻአላህ። አላህን የመፍራት ተምሳሌት ወጣት ልብ አንጠልጣይ ታሪክ የሚለውን ክፍል 5 ይዤ ቀርቤያለሁ። እንደተለመደው በአጭሩ ለማስታወስ ያክል በክፍል 4 መጨረሻ ላይ ያቆምነው ወጣቱ ለወጣቷ የመከራትን ቁርአናዊ ምክር ነበር። ወጣቷ ያንን ቁርአናዊ ምክር ስትሰማ ምን ብላ ይሆን? በክፍል 5 አብረን እኔ። ይህን ተከትሎ ከመጀመሪያዋ ለቅሶ በበለጠ መልኩ አለቀሰች። ለቅሶዋ ግን ዱንያዊ ጥቅምን በማጣቷ ወይም ያንን የጓጓችለትን ወጣት ባለማግኘቷ አይደለም። ይሄ እንባ የሚፈሰው አላህን በመፍራት ከሞላ ቀልብ ነው። ከዚች ዕለት ጀምሮ ያቺ መልከ መልካም ቆንጆ ልጃገረዷ ቤቷ ውስጥ ዘወተረች። ጌታዋን እስከምትገናኝበት ቀን ድረስ ከወጣቱ የተሰጣትን ምክር እየተገበረች በቤቷ በመጽናት ጌታዋን አመለከች። ከሆነ ጊዜ በኋላ ይቺ ምክር ሰሚ እንዲሁም ኋላ ላይ አላህን ፈሪ ለመሆን የበቃችው ወጣት ወደ አኼራ መሸጋገሯን ለወጣቱ ተነገረው። በሞቷ በጣም አዘነ፣ አለቀሰም። የወጣቱን ሁኔታ የታዘቡ ከፊል የአካባቢ ሰዎችም በአንተ ፍቅር ምክንያት ስቅስቅ ብላ ስታለቅስ ምንም እንዳልሆነ ሆነህ አልፈህ አሁን ለእሷ ማልቀስህ ምን ይባላል? የምታዝንላት ቢሆንም አኑሮ ያኔ ፍላጎቷን ታሟላለት ነበር ብለው ሊወቅሱት ሞከሩ። እሱም አዎ፣ በእርግጥ መጀመሪያ ላይ ልጅቷ ተጽዕኖ አሳድራብኝ ነበር። ነገር ግን ከጊዜያዊ አካላዊ ፍላጎቴ ይልቅ ዘላለማዊ የሆነውን የአላህን ውዴታ መጎናጸፍ እንደሚበልጥብኝ በመገንዘብ ጌታዬን ከማስቀየም ይልቅ እሷ ብትቀየም ይሻላል የሚለውን መረጥኩኝ። በእርግጥም በዚህ ውሳኔ ከጌታዬም ይሁን ከልጅቷ ጋር ሳልቀየም ቀረሁ። ይህን ተግባሬንም ወይም ወንጀል የመፈጸም እድሉ ተመቻችቶልኝ ለአላህ ስል እርግፍ አድርጌ መተዌ ጌታዬ ዘንድ ተከማችቶ የሚገኝ መልካም ስራ ይሆን ዘንድ በማሰብ አስቀመጥኩት። ከዚያ በኋላ ልጅቷ ስትስተካከል ከእሷ ጋር በትዳር መተሳሰርን ያልመረጥኩበት ምክንያት ደግሞ በልጅቷ ፈተና ምክንያት ለአኼራዊ ማማለጃ ይሆን ዘንድ ያሰብኩት ስራ ልጅቷን ቀድሜ በአዱንያ ላይ ማግኘቴ በቀጣዩ ዓለም ላይ የምጠብቀውን ምንዳ ሊያጠፋብኝ ይችላል የሚል ስጋት አድሮብኝ ነው ብሎ መለሰላቸው። የልጁ ታሪክ እዚህ ጋር ይጠናቀቃል። ተጨማሪ በክፍል 6 ለወንዶች የሚሆን ምክር ጋር እስከምንገናኝ ድረስ ሀሳብ አስተያየታችሁን በ comment እያሰፈራችሁልኝ መልካም ቆይታ። والسلام عليكم ورحمة الله وبركاته።